ስለምትሰፋ መሬት ሰው ሊኖር አይችልም። ከዛ በኋላ
እንግዲህ ያው ወደ እንትኑ ስንመጣ፣ ወደ መጽሐፍ ቅዱሱ ስንመጣ እንግዲህ አሁን የፀሐይ መጥፋት ጊዜ ስንት ዓመት ተብሏል?
5 ቢሊዮን።
5 ቢሊዮን ዓመት።
ቢሊዮን፣ ቢሊዮን።
ቢሊዮን።
ቢሊዮን፣ አዎ።
ዓመት።
አዎ።
Mind you, 5 ቢሊዮን ዓመት በኋላ ፀሐይ ራሷ ትጠፋለች ተብሏል። እንግዲህ እኛ ደግሞ በመጽሐፍ ቅዱሱ ላይ የዘመን መጨረሻው ስንት ዓመት ይቀረዋል ነው የተባልነው?
5 ቢሊዮን ዓመት።
ዶክተር
እሷ ስትጠፋ አብረን መጥፋት ነው።
በልጅነታችን እንኳን
እሷ ስትጠፋ አብረን መጥፋት ነው።
ሰባተኛው ሺህ መጥተዋል። ሰባተኛው ሺህ
ስምንተኛው።
ስምንተኛው።
ስምንተኛው ሺህ መጥተዋል። እንግዲህ ስምንተኛው ሺህ እና የዚህ ቁጥር ስፍር የለውም ቢሊዮን ምን እንዴት ነው?
አይ፣ በእግዚአብሔር አቆጣጠር 8,000 እኮ ማለት መዓት ጊዜ አባዝተህ መሆን አለበት። እግዚአብሔር infinite፣ እግዚአብሔር ጥልቅ ነው። ልትለካው አትችልም። አንድ አመት ነው ሲል ያ በሰው ልጅ
5 ቀን ተኩል ብሎ 5500 ዓመት
ይላል።
አሁን እኮ ትንሽ ግራ የሚያጋባል ደርሷል፣ ባካችሁ ተጠመቁ እንባላለን። ባካችሁ ደርሷል።
መቼ እንደሚሆን ስለማይታወቅ።
መቼም ያ ሚስጥሩ የእሱ ነው፣ አናውቀውም። ግን እንደሚሆን ቅርብ ይመስለናል። ከልጅነት ጀምሮ ስንሰማ የነበረ ምልክቶችም እየታዩ ናቸው የሚባለው አይደል?
አይ
ምልክቶቹ ያው እንደምናየው አሁን ተነገ ወዲያም እንግዲህ ኒውክሊየር ቦምብ ሊፈነዳ ነው ብሎ ያስፈራሉ አይደለም? ስለዚህ ግራ ገብቶናል።
ጤና ይስጥልኝ ቅድመ አያቴ፣ እንዴት ነህ?
Wherever there's a tree and there's shadows, the light comes through the trees and it
እነሆ እዚህ እንደዚህ ወደ ላይ አንድ ሰው የሚመራህ ወደ ላይ ሁሉ ሰው ኢትዮጵያውያን እዚህ እንደ መንደር ሰርተን እየተጫወትን ነው። ለምን ወደዚህ አትመጣም? ቆይ፣ no, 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 somebody
ሙሉ የፀሐይ ግርዶሽ total solar eclipse አለ።
ከ library ወዲህ ብዙ ሰው ዘፈን የሚዘፈንበት area
የፀሐይ ግርዶሽ partial lunar eclipse አለ። Annular solar eclipse ወይም ቀለበታማ የፀሐይ ግርዶሽ አለ። ላስታ ላሊበላ ሰኔ 14 የታየው ቀለበታማ የፀሐይ ግርዶሽ ነው።
ዘፈን የሚዘፈንበት
ዛሬ April 8 ወይም መጋቢት 30 ደግሞ የሚታየው ሙሉ የፀሐይ ግርዶሽ ወይም total solar eclipse ነው። በርካታ ኢትዮጵያውያን፣ የውጭ ሀገር ሰዎች ዳላስ ዩኒቨርሲቲ ተገኝተዋል። ሁላችንም eclipse viewer ኣችንን ይዘን ይህን ግርዶሽ እየተጠባበቅን እንገኛለን። ጥሩ weather ነው። አልፎ አልፎ ደመና አለ። አሁን ሙሉ የግርዶሹ ሊከሰት በጣም የተወሰኑ ደቂቃዎች ቀርተውታል። 1:40 PM ማለት ነው በዚህ ሰዓት አቆጣጠር። ስለዚህ በጣም ልዩ ክስተት እንደሚሆን እናምናለን። በዚሁ አጋጣሚ ሙሉ የፀሐይ ግርዶሽ maximum በሚደርስበት ጊዜ አየሩ ይቀዘቅዛል። የሌሊት ወፎች ይወጣሉ። ወፎች ደግሞ የመሸ መስሏቸው ወደ ጎጇቸው ይመለሳሉ። ቀን የሚወጡ እንስሳት በሌሊቱ፣ ሌሊት የሚወጡ በቀን የመቀየር ነገር ይታያል። ቀዝቀዝ የማለት እንትን አለ። በጣም ትዕይንቱ እጅግ እጅግ ለአይን ማራኪ ነው። አሁን ጨረቃ already እየገባች እየጋረደቻት እንገኛለን። እንግዲህ በጣም ጥሩ ጊዜ እንደሚሆን እናምናለን። በዚሁ አጋጣሚ እንግዲህ ይህን መርሃ ግብር ያዘጋጁ ዳላስ የአሜሪካ community በጣም በእጅጉ እናመሰግናለን። እንግዲህ ትዕይንቱን የምናይ ይሆናል። አሁን ደመና በተወሰነ መልኩ ይጋርደዋል፣ ከዛ ይከፍታል፣ ይጋርዳል። በዕለቱ ሙሉ ግርዶሹ እንደምናይ እምነት አለኝ። በእጅጉ አመሰግናለሁ። ትዕይንቱ ይቀጥላል። ክቡራን ተመልካቾቻችን።
አሁን ተሸፈነች፣ እየተሸፈነች።
እኔ ጥያቄ ያለኝ ጥያቄ።
እሺ።
2017 ላይ የሆነውና የአሁኑ ልዩነት አለው? አንድ አይነት ነው? በ2017 የታየው
ተመሳሳይ ነው። Total solar eclipse ነው።
ታዲያ አሁን ወደፊት የምናየው ምን ያህል ጊዜ ነው የሚቆየው?
2044።
ለምን?
ይቆያል። ስለሆኑ ይቆያል። ደመናው ጥፋቱ አያቸዋት።
I know.
አሁን በግልጽ ማየት ይችላል ያለ መነጽር ማለት።
Yeah, it's getting dark, man.
Yes.
The calculation works. ወጣቶች እንግዲህ መማር ያለባቸው ወይዘሪቷ orbital mechanics ተማሪ፣ okay? እዚህ ግቢና ፊዚክስ ተማሪ። Orbit እንዴት አድርገው calculate እንዳደረጉት ገብቶሻል? በፊዚክስ calculate ይደረጋል exactly.
What time, what angle?
Exactly. አሁን ትናንትና ዶክተር ረዳስ ሲነግርሽ የድሮ ሰዎች eclipse የሚባለው መዝግበውት ነበረ ሲልህ አልሰማህም? አሁን በአዲሱ ትምህርት ማለት ነው orbital mechanics፣ celestial mechanics ይባላል። እሱን እየተከተሉ exactly የዛሬ 3000 ዓመት መቼ eclipse እንደሆነ እንደሚሆን እናውቃለን። የዛሬ 3000 ዓመት ወደኋላ eclipse መቼ የት ቦታ እንደሆነ እናውቃለን። ስለዚህ አሁን በታሪክ ፀሐይ ጨለመች ብሎ አንድ ታሪከኛ ቢጽፍ እናውቃለን።
አይታይም። አሁን ጨረቃው አሁን ይታያል። በደንብ ቀናት ይኸውልሽ፣ በደንብ ይኸው እንዲህ
ስትጋረድ።
ተኝ። አዎ ተኝ፣ ወደ ላይ። አዎ አየሻታል።
አዎ እንደ ጭስ ነው የሚያልፈው።
መነጽር የሌለው ሰው።
መጣ ከመጣ ከተባለ አሁን የሚቀረው about
አሁን ጨለማ አሁን
እናንተ notice ማድረግ ያለብን ሁለት ሙሉ ለሙሉ ይኸውልህ ገብታ ገብታ ገብታ
አሁን ተሸፈነ። አሁን
በዚህ
ወደ ላይ
በምን ይታወቃል? ካሜራ
አረንጓዴ parking ላይ
I want to see. I've seen like not like right now. I mean, it just 'cause I've seen like
እነሱ ልክ እነሱ ጋር ሲደርሽ ወደ ቀኝ።
አሁን ተሸፍናለች።
አላገኘኋትም። እዚህ ነው አለ ይዣለሁ።
It's the energy body. That's it. ይሄ ነው ያለው።
አዎ፣ ብዙ ነገር እየጨመሩ
መጣች መጣች መጣች።
ብዙ ነገሮች የተጨመሩ
ይኸው አለች።
ትንሽ ነበር።
ታዴ አንዴ ሰብሰብ በሉ ወደዚህና።
ይኸው መጣች።
አንዴ ሰብሰብ እንበልና ጎበዝ፣ አንዴ በደንብ ማየት እስክንጀምር ድረስ ጠጋ ጠጋ በሉና ጋሽ በትሩ ትንሽ መወድስ አለው ለመጡት እንግዶች። ጠጋ ጠጋ በሉና ስሟቸው አንዴ እባካችሁ። እየመጣችሁ ነው እንዲሰማችሁ። በአንድ ልክ
እሺ፣ ለማስታወሻ ያህል ነው። በዳላስ ታሪክ ተሰራ።
አንተም ስማ እንጂ አብረህ ስማ።
እኔ ሊያዘው።
በዳላስ ታሪክ ተሰራ፣ የጠፈር ሊቅ ተጠራራ። ጨረቃ ፀሐይን ሸፈነች፣ ምድርም ደንግጣ ጨለመች። የሄኖክ ምስጢር ተነበበ፣ የሐዋ ጥበብ አበበ። ምርምሩም ከበደ፣ በወጣቶቹ ተወደደ። ጥንታዊው ታሪክ ታደሰ፣ በሮዳስ ምርምር ታደሰ። ጥንታዊው ታሪክ ተዳሰሰ፣ በሮዳስ ምርምር ታደሰ። በማህበራችን ተወደሰ፣ ለተተኪው ትውልድ ተዳረሰ። መጋቢ ሐዲስ ተራቀቀ፣ በህዋው ጥበብ መጠቀ። መጋቢት አከተመ፣ በግርዶሽ ጥላ ጨለመ። እንደ መሸ አይቀር ይነጋል፣ ብርሃናችን ዳግም ይመጣል። የኢትዮጵያም ታሪክ ይታደሳል። በእነ አንድሮሜዳ ነጸብራቅ ለዘላለም ይታወሳል። በምድርም በሰማይም ጥንታዊ ዝናሽ ይነግሳል።
ድጋሚ ቢነበብም ደስ ይላል።
በኋላ
ድጋሚ ይነበባል።
ይደገም አይደለም፣ ጨልሞ ሲበራ እንደግመዋለን። ጨልሞ ይብራና ደግሞ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማል።
አሜን። አሪፍ።
ኮከቦች ይወጣሉ።
እንግዲህ ዋናው ነገር ዋናው አይ፣ ሁላችሁም
ጭልም ነው አይደለም?
አንዴ ስሙ።
አንዴ ስሙ።
ሁላችሁም ስሙ፣ ትምህርት ነው ይሄ። ዋናው ነገር እንደዚህ አይነት ነገር ማወቁ ለእግዚአብሔር ትልቅ ክብር እንደመስጠት ማወቅ። እቺ ፀሐይ ለሰውም ጠላት ናት፣ ለሰውም ወዳጅ ናት። ይሄ አይታወቅም። አንደኛ ወዳጅነት ነው የምናገኘው በዓለም ያለ ኃይል በሙሉ ከዛ ነው የሚመጣው። በጀቱ እሱ ነው፣ ኢኮኖሚው እሱ ነው። በቃ አንቺም ሁላችንም ከዛ ነው የሚመጣው። አንድ energy የሚመጣው ከዛ። ሁለተኛው ደግሞ ፀሐይ ዝም ብላ መሞቅ ብቻ ሳይሆን active ናት። Everyday ትቀያየራለች፣ ትፈነዳለች። ልክ እንደ ወጥ እንደሚፈነዳው ተንቀልቅላ ትፈነዳለች። ይሄ solar maximum፣ solar minimum የሚባል አለ። እንደ ብጉር ይወጣባታል ላዋ ላይ። ያ ብጉር ከመሬት በላይ ነው። አንዳንዱ እንትኑ ስፋት solar minimum በሚሆንበት ጊዜ ቁጥራቸው ብጉሮቹ ቁጥር ትንሽ ነው። በየ11 ዓመቱ ይበዛል፣ በየ11 ዓመቱ ይቀንሳል። Cycle ነው። አሁን ብዙ እዛ ጋር ብትሄድ ጥሩ ነበር። ሶላር እንትኑ እነኚህ temple ኦቹ ማለት ነው መዓት የሆኑበት ጊዜ እነዚህ ነገሮች በ Egypt ጊዜ ሁሉ ታይተዋል። ኢትዮጵያውያን ያውቃሉ። Maximum በሚሆንበት ጊዜ ዛሬ እንደውም ትልቁ research በ space physics ዛሬ ነው። ለምን መሰለህ? እነኚህ spots ነው የሚባሉት። እነኚህ spots በጣም በበዙበት ጊዜ ቆይታ ያለ ጨረቃዋ ሙሉ ለሙሉ ስትሸፍናት እንደ ውጋጋን ይወጣል። ያ ውጋጋን temperature ኡ 2 ሚሊዮን ዲግሪ ነው። ከፀሐይ ፊት በላይ ይሞቃል። ፕላዝማ ነው የሚባለው እና ዛሬ እሱ ነው የሚታየው። እንትኑ ከተሸፈነ በኋላ መነጽራችሁን ወለቅ አድርጋችሁ ወዲያው ነው መመለስ አለባችሁ። ገብታችኋል? ቶሎ ነው የምትወጣ የምትለቀው። ያን ጊዜ ውጋጋኑን ታያታላችሁ። እንደ ጸዳል ምንድን ነው የሚባለው? ይሄ እንደ ጉልላት በእነሱ እግረ ፀሐይ የሚባልም አለ መሰለኝ። እንደ እግረ ፀሐይ ነው፣ እግረ ፀሐይ ነው የሚባለው አይደል?
ምህጻረ ፀሐይ።
ምህጻረ ፀሐይ፣ እግረ ፀሐይ። አዎ፣ ልክ ማርያም ላይ ራሷ ላይ እንደሚደረገው እንደ halo እላዋ ላይ ዙሪያውን ይሆናል። ነጭ ነው የሚሆነው። ደግሞ ጥሩ መሳሪያ ቢኖር ኖሮ ማየት ይቻላል። አሁን ይልቅዬ ጊዜ ካለ እዛ ጋር ቅድም አይተሃል፣ ይሄንን አይተው የሳቁበት እና እነሱ ጋር ሄዳችሁ ቴሌስኮፑን አስተካክለውት ፀሐይዋ በትልቅ circle ትታያለች። እዛ ጋር ያንን spot ኦችን ሄዳችሁ መቁጠር ትችላላችሁ። ግን ከዚህ በአይን አይታይም፣ በዚህ ባለን አይታይም። ግን እንደዛ አሁን ሰሞኑን ይሄ maximum በሆነበት ጊዜ ፀሐይ ላይ ትላልቅ ፍንዳታዎች ይካሄዳሉ። የተመሰቃቀለ ፍንዳታ። ያ ፍንዳታ ጋዝ ነው። አንዳንዴ ትይዩ አይደለንም አሁን በቀጥታ መሬት ድረስ ይመጣል። በቀጥታ ግን atmosphere ሊያልፍ አይችልም። ካለፈ ጉዳችን መሬት ማግኔት ስላላት ያንን ነፋስ አጥወልውላ ትወስደዋለች። አይገባም ወደ መሬት፣ ገባ? እዛ ላይ ያለው ይሄ ፕላዝማ የሚባል upper layer፣ አሁን ይሄ ሁሉ cellphone የሚሰራው በሱ እዛ plasma deposit ሲደረግ ከ sun መጥቶ ይሄንን ቴሌፎን እንዳይሰራ ሳተላይት ሁሉ ይቃጠላል ያን ጊዜ። እና early warning ይሄ ልክ እንደ weather አለ አይደለም፣ ዛሬ ደመናማ ይሆናል ምናምን የሚባል የለም። አሁን ናሳ website ላይ ብትሄዱ ዛሬ ፀሐይ ምን እንደምትሰራ ይነግርሻል። እና ለእኛ እንኳን ያ it's okay cellphone ቢቋረጥ፣ ትልቁ ችግር አውሮፕላኖች መብረር አይችሉም። መርከቡ ይሄ ጦር መርከቡ አለ አይደለም፣ መሄድ አይችልም። በቃ because GPS is gone። GPS ነው ያበላሸው እና navigation will be impossible። እና ኃይለኛ ናት፣ ለሰው ልጅ ኃይለኛ ናት። Energy ም ትሰጥሻለች። አንዳንዴ ከተቆጣች ጉድሽ ነው።
ሳይንስ እሱን ሊቆጣጠር ይችላል?
አይቆጣጠረውም፣ ግን predict በማድረግ weather መቆጣጠር አይቻልም። Weather መቆጣጠር የምንችለው ያው shelter በመስራት ምንበላ ነው አይደለም። In the same way ልክ እንደ weather predict ይደረጋል። Space weather ይባላል። አየር መንገዶች በሙሉ ያ information አለ። ዛሬ space weather ኡ index አለው። ልክ ይሄ ከፍተኛ temperature ይሄ ነው፣ low temperature እንደሚባለው index ይነገርሃል። KP index ይባላል። KP index high ከሆነ ተው። አውሮፕላኖቹ ሲበሩ ታውቅ ነውና ወደ ሰሜን ተበረሮ ነው፣ ወደ ቀጥታ አይደለም ታውቃለህ፣ ወደ ላይ ይመስልሃል፣ ግን ቅርቡ ወደ ላይ ወደ North Pole ሄደህ ነው ቅርቡ በዛ ነው። ስለዚህ ወደ North Pole መሄድህን ትተህ ወደ ታች ውረድ ትባላለህ። ያ ብዙ ገንዘብ ያወጣብሃል።
አለማወቅ ነው። በደርግ ጊዜ ሊቀመንበራችን ተፈጥሮ በቁጥጥራችን ስር እናውላለን።
እና ያ ነው ጉዳዩ፣ ትልቁ ጉዳይ ሰሞኑን ሳይንስ እዛ ላይ። Study very hard። ሁላችንም በእድሜያችን ሳይንስ ማጥናት አለብን። ልጆቻችሁን ወደፊት ወለድ ሳይንስ አጥኑ። የምንኖርበት ቦታ scientific፣ ሁሉ ነገር በ data ነው፣ በግምት አይደለም። ገንዘብ በጀት ሲሰጥ በግምት አይደለም።
ዶክተር ሮዳስ ወደዚህ ነው። ምን ትላለህ በዛሬው ቀን?
ስለ sunspot ንገራቸው።
አንተም አንድ ነገር በለን።
አዎ፣ በለን።
እንግዲህ ያው ፀሐያችን ቆይ እንደው ቀዳ ጥሩ እኮ ነው።
ግጥም አድርጌ ቀዳለሁ።
እንግዲህ ፀሐይ በኢትዮጵያዊኛ በጣም ብዙ ስም አላትና ለምሳሌ ኦሪያሬስ ትባላለች፣ ቶማስስ ትባላለች፣ ጀንበር ትባላለች፣ ፀሐይ ትባላለች። ጀንበር ማለት ትላንት ነግሬያቸዋለሁ አይደል? ጃን ማለት ጋን ማለት ነው። በር ማለት ደግሞ በር ሊሆን ይችላል እና የብርሃን በር ማለት ነው። ሁለተኛው ጃን ማለት ገናና ማለት ነው። ጃንሆይ ሲባል ገናና እንደሆነ፣ በር ማለት ደግሞ ብርሃን እንደማለት ነው እና የብርሃን ጋንነቷን የሚያመለክት ነው። ፀሐያችን እንግዲህ ቅድም ዶክተር እንዳለው በጣም በጣም ብዙ ጥቅምን ትሰጣለች፣ ጉዳትም አላት። በተለይ ደግሞ በጣምም ብዙ ምሳሌ አላት። በሙቀትነቷ በብርሃንነቷ እንገለገላለን። ሶስት atmosphere አላት ከባቢ አየር። በእኛ አካል ብርሃን ሙቀት ተብሎ ይገለጻል። በተለይ ደግሞ በግርዶሽ ጊዜ annular solar eclipse ሲሆን ኮሮና የሚባለውን የፀሐይን ክፍል ማየት ይቻላል። በተለይ አሁን total solar eclipse ላይ። እና ፀሐያችን እንግዲህ ደመናውን ለመበተን እንጸልይ ማለት ነው። ደመና ካለ
ያ አንድ ጊዜ የምኖራት ታሪክ፣ የዛሬ 7 ዓመት ተጋብዘን እኛ ትምህርት ቤት ቤኔዲክት ኮሌጅ የሚባል ሳውዝ ካሮላይና ሄደን ልክ እንደዚህ ሆነ። ከዛ በኋላ ምንድን ነው ክራር ሁሉ መጫወት ጀመርኩ። ያን ጊዜ ክራሬን ይዤ ሄድ ነበር። አሁን ተበላሽታ ቤት ናት ያለችው። እና ምን አለፈሽ በቃ ስንት ሺህ ሰው ተሰብስበው እንትን ሲል ደመና ሆነ። ከዛ እነኚህ marching band ታውቃለህ? Marching band ወጡና ከበሯቸውን በቃ ድረም ድረም ድረም፣ they drive the clouds away. Hey, so አሁንም ትንሽ እስክስታ ብንኖር
ከበሮ ብቻ
ከበሮ ብቻ ይምጣ እንጂ ይሄ ነው ትንሽ እንትን ብንል እንትን ልንላት ጸሎት የሚደረግ ካለ ከሆነ
ጥሩ frequency
We should pray. ጸልይለት።
ለብቻ ጸልየናል። Yeah, that's very nice. I think it may break ግን
ግን ምን ያህል state ይታያል?
እንትኑን የ eclipse ኡን መስመር ከተከተልከው ወደ 13 state ከ southwestern United States all the way to the northeast ይታያል። ግን ይሄ አሁን እኛ ያለንበት እንትኑ ይሄ ጥላው ስፋት አለው። It's about 70 miles ስፋት አለው። በዛ 70 miles ውስጥ ከሆንክ ጨለማ መሆኑን ታያለህ። ከዛ ወጣ ካልክ ግን ለምሳሌ ወደ አርካንሳ ከሄድክ፣ ወደ ኒው ሜክሲኮ ከሄድክ፣ እንደዛ ወደ ዴንቨር፣ ወደዚህ ደግሞ ወደ ሳውዝ ካሮላይና፣ አትላንታ፣ even ፍሎሪዳ፣ ኖርዝ ካሮላይና፣ ወደ eastern state ከሄድሽ፣ ወደ ታች ደግሞ ወደ ካሊፎርኒያ ከሄድሽ ትንሽ እንዲህ ገባ ብላ ነው የምትወጣው።
ይቀንሳል።
ሙሉ በሙሉ።
ለዚህ ነው ዳላስ 100% ብዙ ሰው ከብዙ ቦታ መጥቷል።
ሙሉ በሙሉ ዳላስ 100%።
ዛሬ plate ዋጋም
መጣች መጣች።
ቦታው ተይዟል ሙሉ አልቋል።
አሁን ጨረቃ መሰለች፣ አየሻት?
ነገሩ እንደዚህ ነው እና ምንድነው ትልቁ ነገር ወጣቶቹ እንደዚህ አይነት ነገር share ማድረግ አለብን ጊዜ ገብታችኋል።
ጨረቃ መሰለች ደንበኛ በቃ።
ተብሎ ይጠጣል አይደል? ይሄም እንደ ማህበር ነው።
በምን ያህል ጊዜ ነው?
አንቺ እንዴት ነሽ? ሰላም ነው?
ጥሩ ነው፣ ጥሩ ነው። እንኳን ደህና መጣችሁ።
አሁን መታለች። ይዋት።
እንዴ የሆነች ነገር ከጎን
ግማሽ ጨረቃ አለ። አዎ መታለች። ምንጽር የሚፈልግ ካለ እኔ ጋር።
ዳመናው መጣ።
ምንጽር የሚፈልግ ካለ ምንጽር ትፈልጋላችሁ አላችሁ?
እና ደግሞ ግጥም፣ ዘፈን የምትችሉ ደግሞ ስለዚህ ጉዳይ ትዘፍናላችሁ፣ ትገጥማላችሁ እና ለልጆቹ ታስተምራላችሁ ማለት ነው። እሷን እየዘመሩ ይማራሉ።
ግጥሙ ማን ይጽፋል?
ለካሜራ ግን አይመችም አይደል?
ትንሽ ይታያል።
ለካሜራ አይመችም። እንዴት አደረግሽ? በዚህ ላይ አድርገሽ ልጅ ወጣልሽ?
ግን አይታይም። በጣም ትንሽ ነው።
Yes. See how you know, I came.
3 ደቂቃ።
140.
ከዛ ደመናው እንዲገፈፍ እንጸልያለን እኛ። Maximum የሚደርስ maximum eclipse ይደርሳል።
On his page, screenshot አድርጋለሁ።
የእሱን album cover እንትን የሚለው
Keep up, man. What's going on?